ያላችሁበት ሰላምታ ይድረሳችሁ። ይህ ቁጥር አንድ የወሎ ቲዩብ ነው። ከዛ በፊት ግን ቁጥር አንድ የወሎ ቲዩብን subscribe ማድረግ እንዳይረሳ። Subscribe ይደረግ። Subscribe ስለምታደርጉልኝ፣ like ስለምታደርጉልኝ፣ share ስለምታደርጉልኝ፣ comment ስለምታደርጉልኝ አመሰግናለሁ። ምን ትላለች ማስተዋል?
ብልጥ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። So በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
21 የዛሬ ስንት ዓመት ነው ሬዲዮ ላይ ገብተን 21 ብላኛለች? የእውነት አይደል ማስተዋል ታስታውሻለሽ?
ልክ ነሽ፣ ልክ ነሽ።
ያኛ በሌላ ጉዳይ ነው።
እሱ ነገር።
አይ ዮኒ፣ አይ ያለው ነው ያለው በሌላ ጉዳይ ነው። Okay፣ ከዛሬ ስንት ዓመት በፊት የነገረቻት እሱ በሌላ ጉዳይ ነው። እድሜ ትልቅ ጸጋ ነው በነገራችን ላይ። Like ለምን እንደሚቀነስ አይገባኝም። መናገር ካልፈለግን አለመናገር እኮ እንችላለን። ግን የዛሬ 3 ዓመት በፊት 21 ዓመት ብለን አሁንም 21 ዓመት ስንል clash ያደርግ በደንብ clash ያደርግ። አሁን ደግሞ ክሪስ ብራውን በእኛ ሙዚቃ ሲጨፍር እንመልከተው እስቲ። ክሪስ ጎጃሜ ነው።
ያዋልዳል የናጅሬው አገር ጎጃም ድግሱን ደግሶ አይነግርም አዋጅ፣ አይነግርም አዋጅ፣ መንገደኛው ሁሉ ስትት ነው እንጂ ምንኛ ደግ ነው የእግዜሩ በረከት፣ የእግዜሩ በረከት በውሃም አይደለም ግምጃ ነው።
በእርግጠኝነት celebrity የሆኑ ሰዎች የኢትዮጵያን ሙዚቃ የማያዩ ይመስላችኋል? በደንብ ነው የሚያዩት። በነገራችን ላይ look at አሁን የኛውም በእርግጠኝነት የኛው ሙዚቃ አይተዋል። የሆነ የጎጃም ሙዚቃ የሆነ ክሊፕ አይተዋል እና ያንን ነው በቃ modify አድርጎ just እንደፈለገው። እና ታስባላችሁ እንደዛ እነ ክሪስ ብራውን የኢትዮጵያን ሙዚቃ የማያዩ ይመስላችኋል? እስቲ ጻፉልኝ እስቲ ሀሳባችሁ።
አሰላሙ አለይኩም። አላሁ አክበር። ወአለይኩም ሰላም።
እንዴ ሰላምታ ነው እንዴ?
ቤተሰብ እንዴት ነው? አልሐምዱሊላህ።
ሰላምታ modify ሲደረግ like መጥተዋል። ሰላምታ ነው የጠየቀው። በሌላ ነገር ለራሱ ሊተረጉሙ አይችልም። እና ሰላምታ ከፍ ሲል ደስ ይላል። ደግሞ እንደዚህ ያመጣችሁ። እስቲ comment ደግሞ እናንብብ። በሽጉጥ ይሰራልን የምትሉ እኔ አለው እኔ ቀጣይ ደግሞ በሽጉጥ ስሩልን። እሺ ሌላ ደግሞ comment፣ እኔ ብሆን ሰባተኛ ሰማይ እልካችሁ ነበር። እሱ ለራሱ ሰባተኛ ሰማይ ያለመሄዱን በምን እርግጠኛ ሆነን እኛ እኮ አሁን እኮ። ከዛ በኋላ ግን ቪዲዮ ይስሩልን።
ሰላም።
እሱ አይባርም። ኧረ ተው እረፉ። ኧረ አሳልፉ። ትዕግስት እኮ ነው። ኧረ አሳልፎ። በስመ አብ አስባችሁታል? በጣም እኮ ነው ትዕግስት የሚፈታተነው። በነገራችን ላይ ክብር ከሚያስፈልጋቸው ስራዎች መካከል አንደኛው ሹፍርና ነው። ታውቃላችሁ አይደለ? እና ይመቻችሁ ብቻ። በዚህ ትዕግስት ይህንን ሁላ ሰው ጠብቀ ማሳለፍ ይመች ነው።
አልተመቸህም እንዴ?
No፣ ጠግቤ ነው። ከፍ ይበል። እኔ ምልሽ እንዴት ነው takeaway ምሳ ይዞ የሚሄደው? ማለቴ ሲታይ ምስኪን ነገር ነው ሰውየው። ዋጋውን እንዴት ቻለው?
አይ፣ የእሱ ተመላሽ ምግብ ስለሆነ ብዙም ውድ አይደለም።
አልገባኝም። ተመላሽ ምግቡን ነው የምትሸጡለት?
አዎ።
ገንዘብ ያለው ሰው ከፍሎ ያስተረፈውን ምግብ ድጋሚ ገንዘብ ለሌላቸው ሰዎች አስከፍሎ መሸጥ አይከብድም?
እኛ ታዛዦች ነን። ባለቤቱን ጠይቀው። ደሞ ሚስጥር አወጣሽ ተብዬ እንዳታስባርረኝ።
የሰው ልጅ ልቡ ሲደነድን፣ ማስተዋል ሲጎድለው፣ ገንዘብን ሲያፈቅር እንዲህ ይሆናል። የተከፈለበትን ምግብ ቁርስ በልቶ ራት መድገም ህንፃ ሰርቶ የማስመረቂያ ያለ ከበደው ምስኪን ለተራበው ወንድሙ ድጋሚ አስከፍሎ ይሸጣል። ሁላችንም ልብ የማንለው ከዚህኛው ዓለም ወደማይቀረው ዓለም ስንሄድ ይዘነው የምንሄደውም ጥለነው የምንሄደውም ስራችንን ብቻ መሆኑን ነው። ምድር ላይ ጥለነው በሄድነው ስራችን ሰዎች ወይ ይወቅሱናል ወይ ያሞግሱናል። ይዘነው በሄድነው ስራችን ፈጣሪያችን ወይ ያጸድቀናል ወይ ይኮንነናል። እንዲህ የምታደርጉ የሬስቶራንትና የሆቴል ባለቤቶች እግዚአብሔር አምላክ ልቦና ይስጣችሁ። ይሄን ቪዲዮ ሁላችሁም share እንድታደርጉ በፈጣሪ ስም እጠይቃችኋለሁ። ይህ በከተማችን ውስጥ ያለ ሀቅ ነው።
በነገራችን ላይ ሀብታምና ባለጸጋ ይለያዩ አውቃለሁ። የሰው ልጅ ፍላጎት አይሟላም፣ አያልቅም። ግን ቢሆንም ግን የሆነ መሰረታዊ ነገሮች አሉ፣ በ high standard ማለት ነው። ያንን ነገር አሟልተህ ሌሎች ሰዎች ላይ advantage የምትይዝበት ምክንያት ምን አለ? ምንም እኮ የለም። ሁላችንም ደግሞ ሟች መሆናችንን ደግሞ መርሳት የለብንም። አንዳንድ ጊዜ ሰው over ሲዝገበገብ በጣም ነው የሚያናደኝ ታውቃላችሁ።
ባለጌ ባለጌን ከገደለው ያሳዳጊ በደለው የሚባል የአንተ አይነት ነው። ለካ እንደዚህ ነው የምትፈልገኝ። ቆይ።
ተሳፍጧል።
ሎተሪ ደረሰኝ። አላመንኩም። ሎተሪ ደረሰኝ። ምንድን ነው የማደርገው?
ወይኔ ፈጣሪ፣ ምን ይሳናል?
ምንድን ነው የማደርገው? የመጀመሪያ ማድረገው ታውቃለህ? ቤት እገዛለሁ። ከዛ ከሀገር ነው የምወጣው።
እኔም ቤት እገዛለሁ፣ ከሀገር ወጣ አብረን ወጥተን መም ላይ ነው። ወይኔ ፈጣሪ።
ገብተህ ቆቆጥ ላይ ወጣ እባክህ። ከሀገር ወጣ ይለኛል። ዳፉ ሞልቶ አንተ ያደረከኝ ነው ሰው መሰለህ እንዴ?
እንዴ ደስታ ደስታ እኮ ነው።
ዝም በል። አንዴ እናንተ ቤት ተቀምጬ ማዘር በሐምሌ ምሳ ላቅርብ ስትል እኔን እጅ ወጣ እጅ ወጣ ስትል ያልሰማው መሰለህ?
የዛኔ እኮ ወጡ እኮ እናቴ ትሙት ወጡ ስለማይበቃ አንተ
ዝም በል። እሱ ብቻ አልነበረም። ስልክ ሳይኖረኝ ደግሞ አንዴ እንደዚህ አንተ ስልክ እያየ ተንጠራርቼ ላይ ስል ዞር እንዲህ አለ እንዴ ገፈተርከኝ፣ እንዲህ አለ ገፈተርከኝ።
ያው ገፍተረኝ ድጋሚ ይቅር።
ዞር። አሁንማ ረፈደ ረፈደ። እሱ ብቻ አይደለም፣ በጣም ደግሞ ልብ የሚነካ የሚከነክነኝ ደግሞ አይምሮ የሚነካ ሰው በተሰበሰበበት አንተ ራስህ ፈስተህ እኔ ላይ ቅድም ያበላው እንቁላል አልተስማማም ማለት ነው አልከኝ።
አልበደልኩም። ተው።
እንዲህ መታ
ይሁን አሁን ከፈለክ ለሁሉም እየሄድኩኝ እኔ ነኝ ፈስቶት እኔ ነኝ ፈስቶት ብዬ ነገር
ወንድሜ ረፍቷል። ከሀገር ሮጣ ነው እንዴ?
ኧረ ተው ወንድሜ ተው፣ እኔ እመሰክራለሁ ብዬ በየሄድኩበት እመሰክራለሁ።
አስባችሁታል? ጓደኛችሁ ራሱ ፈስቶ ጠዋት የበላው እንቁላል አልተስማማም እንደዚህ ሲል ሰው አለ። በጣም በጣም ከባድ ነው።
እሺ ችግር ምንድን ነው? ምን እንደሚያምህ ቀስ ብለህ አስረዳኝ።
እከከከክ ነው የሚለኝ ብዙ ጊዜ ፎክ ተፎክ።
ኦ፣ የንጽህና ጉድለት እኮ ነው። መታጠብ ነው፣ ያው ሻወር መውሰድ በየጊዜው።
የኔን እኮ አይደለም ዶክተር፣ የሰው እኮ ነው።
ቆይ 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 ቆይ፣ ተረጋጋ። ሌላ ችግር ምንድን ነው?
አዎ ዶክተርዬ፣ ደግሞ አንዳንድ ቃላት ላይ እርምጃ ወስዳለሁ። ይሄ አይ ካሉኝ ምን ላድርግ?
Okay። በሕክምና አጠራሩ generator disorder ይባላል።
እና ዶክተር፣ ይሄ ነገር ለክፉ የሚሰጠኝ ይመስልሻል?
አይ ብዙ
ዶክተር ይቅርታ አትበይ አሁን ብዬሽ ይቅርታ ዶክተር፣ በቃ በሽታ።
ችግር የለም ችግር የለም። ሌላስ ምንድን ነው የሚያምህ?
በቃ እሺ ካሉኝ ደግሞ እራገጥ። ዶክተር ይቅርታ። እሺ ዶክተር፣ እሺ ልትይ ነበር አይደለ?
አይ።
ዶክተር ይቅርታ እንደው አይ አትበይ እያልኩሽ።
እሺ።
እና ታዲያ ምን ትበል? እምቢ ትመታለች። እሺ ትመታለች። እውነት ይሁን ሐሰት አላውቅም። ብቻ ግን በጣም ብዙ ሰዎች እንደዛ ነው የሚሉት፣ እንደዚህ ነው ይላሉ ህንድ ላይ። እና በቅርበት ደግሞ የምታውቁ ሰዎች ደግሞ ካላችሁ ደግሞ comment ብታደርጉልኝ ደስ ይለኛል። Real ነው ከዛ ይበሉታል።
አንተ በጣም weird የሆነ ነገር አይደል እንዴ? በስመ አብ። ግን እኔ አሁን ያልገባኝ ነገር ይሄ ነገር real ነው? እንደዚህ ይበላል? በእርግጥ አሁን እኮ እንዴት እንደሆነ ታውቃላችሁ? ለምሳሌ እኛ ሀገር የማይበሉ ነገሮች የሆነ ቦታ ይበላሉ። Like fine ነው አይደለ? ከበሉ ይብሉ። ግን ይሄ እኮ በጣም የተጨመላለቀ ነገር ነው። እንዴት?
ለምን አትይዘው?
ለምን ይዘዋል?
የወንጀለኛ ተባባሪ ነው።
እኔ ወንጀለኛ ተባባሪ አይደለሁም፣ አልይዘውም። ባለጌ ነው አውቃለሁ፣ ግን አልይዘው።
ለምን አትይዘው?
ዛሬ እኔ ቢይዘው ነገ እናንተ በዋስ ትለቁትና የእኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ ነው የመሰለ አልይዘው።
አታላቅ። አይ እንደዚህ፣ አይ እናንተ በጣም በቃ ሻዶ meme አንደኛ፣ ማርያምን፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ የሚገርመኝ ነገር እናንተ meme የምትሰሩ ሰዎች idea ው ለራሱ እንዴት ይመጣላችኋል? የምር appreciate፣ የምር በደንብ በደንብ appreciate ልትደረጉ የሚገባችሁ ናቸው። የምር በቃ አስባችኋል። አሁን ይሄ በነነፂ በሰሩት እንትን ሲሰራ amazing፣ የምር ትችላላችሁ። Mother ስልኳ ቻርጅ ሲያልቅ 77። እኔ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? Like የኢትዮጵያኖች ስንባል ክፍለ ሀገር ምደግ አዲስ አበባ ላይ ምደግ የአብዛኛው ሰው life ተመሳሳይ። የአብዛኞቻችን እናት እንደዚህ አይነት ጸባይ ያላቸው፣ በቃ 90 ቢሞላ ቻርጀር መደረግ አለበት። Then ደግሞ ቻርጀር እየወሰደ ለራሱ ቢሆን በደንብ እንዲወስድ ወይንም ደግሞ የሆነ ጊዜ ላይ አድርጎ አድርጎ የሆነ ጊዜ ቻርጀር እምቢ እንዳይል መጠቅለል እና the same በቃ እሱ ነገር ነው በጣም ነው የሚገርመኝ። እስቲ ደግሞ comment ደግሞ እናንብብ። ጌታን የኔ አባት 99% ሆኖ አንድ ይቀራል ሰኪ ብሎኛል አዎ ይላሉ በጣም ብዙዎች። እሺ፣ የ father ስልክ ከ80 በታች ሆኖ አያውቅም። ጸዴ ነው በነገራችን ላይ እሱ። Like መብራት ሲጠፋ አንዳንድ ጊዜ እኛ ቻርጀር ለመቆጠብ ስልካችን እንዘጋለን አይደል? Then እነሱ ደግሞ በዛ ሰዓት በደንብ ነው የሚጠቀሙበት። እሺ፣ ወላሂ ሀቅ ነው፣ አዎ ሀቅ ነው።
እድሜው ስንት ነው?
የኔ? እኔ 75 ዓመቴ።
እኔ 60።
ምን ያህል ጊዜ ሆኖት በትዳር ታዲያ?
እኛውን 30 ዓመታችን ነው። ስና እኔ ሶስት ፍሬ አፍርተናል።
ያንተም ደግሞ የሚመስል ሸጋ ልጅ አለ፣ እንደው አካል ቁመት ያለው፣ ያችን የምትመስል አለች መጨረሻ ላይ በቤተሰብ ቃል ኪዳን የምትባል፣ በእኔ በግሌ ደግሞ ምርኩዜ የምላት ምርኩዜ።
ምርኩዜ። ምርኩዜ። ወጣት እያሉ ግን ይህን ነገር ባላደርገው ብለው የሚቆጩበት ነገር አለ?
አለኝ፣ ድብን ያላለኝ። እኔ ወታደር ነኝ። የፈለገውን መስቀለኛ ጥያቄ ብጠይቁኝ እመልሳለሁ። ችግር የለብኝም። በውትድርና ዓለም ስመጣም ደግሞ ታፍሼ ነው የገባው። በደርግ ጊዜ ለራሴ ማወቅ ጥሩ ነው። ባልማርም ግን አልተማርኩም። ጥጃ ጠባቂ ነኝ።
ለወጣቱ የሚያስተላልፉት ምክር ለዚህ ትውልድ ምንድን ነው?
ለልጅ አባት የሚያቀብለው ትምህርትንና ስነ ምግባርን፣ ጥሩ ስነ ምግባርን መቆያን ነው። ጥሩ አባት ያሳደገን ይኸው እኔ 75 ዓመት ቢሞላ እሷ 60 ዓመት ቢሞላት በምን ስለሆነ ነው? ጥሩ አገልግሎት በጥሩ ዘመን ስለሆነ ነው። ዛሬ ደግሞ ለእናንተ እኛ የምንመኝላችሁ ምንድን ነው? ጥሩ ሰርታችሁ ከጥሩ እንድትደርሱ፣ ዘመኑ አልፎ ለእናንተ የሚሆን ዘመን መጥቶ እኛ እንድታስታውሱ፣ አባትን እናትን ኩራት እንደሆነ እንድታስቡ፣ አገርን በተለይ አገርና እናት አትገኝ አትገኝ። ክብረ እግዚአብሔር እስከ ክብረ መጎሱ ይላል። የምንመጎሰው የምንኖረው በሀገር ነው ወዳጅዬ።
አገራችን ኢትዮጵያን ይባርክልን፣ ያኑርልን፣ እናንተን የሚያሳድግልን፣ እንጀራ ያውጣልን።
አባታችን ምን አሉ? ለዚህ ትውልድ የምመክረው ነገር ቢኖር ትምህርትና ስነ ምግባር ነው አለ።
በስመ አብ ወወልድ ወመንፈስ ቅዱስ። ወዳጆች፣ መሬት መንቀጥቀጥ በኢየሱስ ስም።
አረ ወላሂ አልዓዚም አንተ አለቅህ እኮ አለኝ። አንተ አለቅህ አለኝ።
በእመቤቴ ኧረ ይበቃኛል።
ትለይብኛላችሁ። ኧረ ይበቃል። ባለፈው ሳምንት ሰርቼዋለሁ፣ react አድርጌዋለሁ እና ዛሬ ደግሞ በሚመሮች ተሰርቶ መጥቷል። በቃ የሚገርም ቦታ ላይ የሚገርም ነገር ከታችሁላል። እናመሰግናለን። እሺ ወደ ቀጣይ ደግሞ እስቲ የሰሞኑን አነጋጋሪ ምርቃት እናያለን። እንዴት ነው ምርቃት እንደዚህ በዚህ ደረጃ የሚከበረው? በነገራችን ላይ ይሄኛው ላይ ያለንበትን የ life gap የሚያሳይ ነገር ነው። እስቲ እንመልከተው እስቲ ቪዲዮ።
Human kan biraa ammas. Amaanu'eel Hirkoorraa obboleessa isheerraatiidha kan inni ergame. Jaalala keessan ibsuu dandeessu. Ammas qarshii 20,000 20,000. Namoonni kennaa laachuudhaaf
አስባችሁታል? ደግሞ መኪና ምናምን አለው። የችኛዋ ትንሿ ናት እና ብቻ ይገርማል። አስባችሁታል? በዚህ ልክ ለምርቃት ሰሞኑን የተፈጠረውን ነገር ሰምታችኋል። አዲስ አበባ ውስጥ አይደለ? ከህፃናት KG ምረቃ ጋር በተገናኘ እንግዲህ አስቡ፣ ይሄም አለ። በነገራችን ላይ እንደዚህ አይነት ነገሮች happen ሲያደርጉ ያለበትን status ደረጃ የምታሳይበት መንገድ ነው። That much ሊገርም አይገባም። ግን አንዳንድ ጊዜ ደግሞ ድሃ ባለበት ሀገር ቀነኒሳ እንዳለው አንተም ድሃ ነው አይደለ?